ሰላም ሰላም ተመልካቾች፣ እንዴት ናችሁ? እንደምን ከርማችኋል? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ እንኳን ለጥምቀት በዓል በሰላም አደረሳችሁ አደረሰን እላለሁ። እና ተመልካቾቼ፣ ዛሬ እንግዲህ ጥምቀት ነው። እንደምታውቁት ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል እና በባህላችን ያው ቀርቷል መሰለኝ፣ I don't know፣ ሎሚ ይወረወራል በጥምቀት እና ለጥምቀት እምር ድምቅ ተብሎ ነው ከቤት የሚወጣው። እኔም በአቅሜ እንደዚህ ጸጉሬንም ተሰርቼ የጥምቀት ቀሚስም ገዝቼ በአዲስ ቆንጆ ሆኜ ለመውጣት እያሰብኩኝ ነው። ዛሬ ጥምቀት ነው፣ ወደ ጥምቀት ልሄድ ነው። ይህን ሰሞን እንግዲህ ከ11 ጀምሮ ጥምቀት ነው ይታወቃል። የኦርቶዶክስ የእምነት ተከታዮች ታውቁታላችሁ። ከ11 ጀምሮ ጥር እንዳለ ጥምቀት ነው ማለት ነው። እና በጥምቀት ደግሞ ሽር ብትክ ነው። እና ተመልካቾቼ፣ እንደዚህ ቀሚስ አሰር ገዝቼ ወደ ጥምቀት ልሄድ ነው። እንዴት አያችሁት ቀሚሴን? እንዴት ነው የጥምቀት? እናንተስ ጋር እንዴት አለፈ በዓል? ቆንጆ ነው። ምን ይመስላል? እኔ ጋር ይሄንን ይመስላል ተመልካቾቼ። እንግዲህ ጥምቀት በጣም ለኦርቶዶክስ እምነት ተከታይ በጣም ደስ የሚል በዓል ነው። እንግዲህ ጥምቀትን እንዴት አሳለፍን፣ እንዴት አሳለፋችሁ የሚለውን ለመጫወት ያክል ነው። እናንተስ ጋር እንዴት አለፈ? ለጥምቀት ሎሚ ተወረወረባችሁ? ስንት ሎሚ ተወረወረ? አንድ ነው? አንድ ሰው ብቻ የተመለከታችሁ? በዓል እንዴት አለፈ? እኔ ጋር ያው ከመጫትነት ጋር እኔ እንኳ ያው ሎሚ አይወረወርብኝም። ምክንያቱም ልጅ አዝዬ ነው ጥምቀት ሄድኩት። ልጅ አዝሎ መቼም ጥምቀት ሎሚ አይወረወርም። ለወጣቶች እንዴት ነው ባህላችን ወጋችን እንዳለ እንደነበር ነው። ሎሚ ተወረወረባችሁ ወይስ እንዴት አክብራችሁ ተመለሳችሁ? በዓል እንዴት ነበር? ከማን ጋር አሳለፋችሁ? እኔ እንግዲህ ግማሽ ከባለቤቴ ጋራ ግማሽ ብቻዬን ከልጄ ጋራ ነው ያሳለፍኩት። እንግዲህ በዓልን በጣም ደስ የሚል ሁኔታ ነው ያሳለፍነው። እግዚአብሔር ይመስገን። የዘንድሮ ደግሞ በጣም በተለየ ሁኔታ ነው በእኛ ጋር የተከበረው። Even በጣም 44 ታቦት አንድ ላይ ተሰብስቦ ነው ያደረው። ሆኖም አያውቅም። ለመጀመሪያ ጊዜ ነው ጥምቀት አንድ ላይ ሲያድር። ተመልካቾቼ፣ በጣም ደስ ይል ነበረ። የእውነት ነው የምላችሁ። ያው እንዳሳየኋችሁ ትላንትና ቪዲዮ ላይ post እንዳደረኩት ጥምቀት በጣም በደማቅ ሁኔታ ነበረ እየተከበረ የነበረው። እንግዲህ እግዚአብሔር አምላክ እንደዚሁ ለላመት የአመት ሰው ብሎን በሰላም በፍቅር እንዲሁ በዓልን እንድናከብር ይርዳን። ወደ ሀገራችሁ ያልገባችሁ እመብርሃን በሰላም ወደ ሀገራችሁ ትመልሳችሁ፣ ወደ ሀገራችሁ ታምጣችሁ። የእውነት ነው የምላችሁ እና እግዚአብሔር ደግሞ አሰባስቦን በሀገራችሁ ላይ እንድታከብሩ ይርዳችሁ ፈጣሪ እላለሁ። ሰላም ሁኑልኝ። እንግዲህ የበዓል ልብሴን አሳያችኋለሁ። እናንተስ እንዴት ነበር ያሳለፋችሁት? እና ደግሞ ተመልካቾቼ like፣ subscribe፣ share አይለኝ። ቻናሌ እያደገ አይደለም። የእውነት ነው የምላችሁ። ማንም ሰው ቻናሌን subscribe አድርጉልኝ ቢላችሁ፣ አንድ ታዋቂ ሰው መጥቶ፣ የእውነት ነው የምላችሁ ወዲያው ነው subscribe የምታደርጉት። ለምን subscribe አታደርጉም? Subscribe እንደራረግ፣ አብረን እንደግ። Subscribe እያደረጋችሁኝ አይደለም። Subscribe እኔ እያደረግኩ ነው። Subscribe አድርጉኝ፣ አሳድጉኝ፣ እንተዳደግ። በቃ እኔም አደርጋለሁ፣ እናንተም አድርጉኝ። አንድ ታዋቂ ሰው መጥቶ ግን subscribe አድርጉኝ ቢላችሁ ሳትባሉ ነበር የምታደርጉት። የእውነት ነው የምላችሁ። ምን ችግር አለው ብንረዳዳ? Subscribe ብታደርጉ ብታሳድጉኝ ምን ችግር አለው? Subscribe አድርጉኝ ውዶች፣ በጣም ነው የምወዳችሁ። እግዚአብሔር አምላክ ይጠብቃችሁ። እግዚአብሔር አምላክ ከእናንተ ይሁን፣ ሰላሙን ያብዛልን። እንግዲህ ተመልካቾች፣ እንደምታዩት ያው ለበዓል እንግዲህ ነጣ ያለ ነገር ነው የሚለበሰው ለጥምቀት፣ ማለትም ለጥምቀት ሀበሻ ቀሚስ አቅማችን ባይችል እንደዚህ ነጣ ያለ ቀሚስ መግዛት ይቻላል። እና ነጣ ያለ ቀሚስ እንደዚህ ገዝቻለሁ። ቀሚስ ይህን ይመስላል ተመልካቾቼ። እንግዲህ እንደዚህ በአቅሜ ፏ ዝንጥ ብዬ ጥምቀት ለመሄድ አስቤያለሁ እላችኋለሁ ተመልካቾች። የእናንተስ እንዴት ነበር? ምን ይመስላል በዓላችሁ? ቆንጆ ነበር የሚለውን እንግዲህ እንጨዋወታለን ማለት ነው ተመልካቾቼ። ያው እጁ ባይዞ አጠር ያለ ነገር ስለሆነ ነጠላ እንለብስበታለን። ነጠላዬን እንደዚህ ከላይ ደረብ አድርጌ እንግዲህ በዓል አድርጌ ለማሳለፍ አስቤያለሁ። በዓል በዓል ጥምቀት ጥምቀት ቆንጆ ነው። ደመቅ ባለ ሁኔታ እየተከበረ ነው። አሁን ወደ ጥምቀት እላችኋለሁ። ጥምቀት እንገናኝ። መልካም ቆይታ ይሆንላችሁ ተመልካቾቼ። እንግዲህ አስተያየታችሁን ለግሱን። ያው ብዙ አስተያየት እየሰጣችሁን ነው። አስተያየት እንቀበላለን። ከባለቤትሽም ጋር ስሪ እያላችሁ ነው። By the way ከእሱ ጋር ብዙ ጊዜ የማንሰራው እሱ ስራ ስለሚውል ነው እና አንገናኝም። በተገናኘን አጋጣሚ እቤት በኋላ አጋጣሚ ሁላ እንሰራለን። ተመልካቾቼ ከባሌ ጋር አብረን ተለያይተናል ብለሽ ነበር ለምትሉ ደግሞ መጨረሻ ላይ ቪዲዮ ላይ መጨረሻ ላይ prank ነው ብለናችሁ ነበረ። ሙሉን ቪዲዮ ስላላያችሁት ነው እንጂ አልተለያየንም። የሰይጣን ጆሮ ይደፈን። ልጃችንን አብረን እያሳደግን ነው ተመልካቾቼ። ከባሌ ጋር በፍቅር በሰላም እየኖርን ነው እና አብረን እንሰራለን። ባገኘው አጋጣሚ አብረን የማንሰራው ስራ ስለሚውል ነው ተመልካቾቼ። እና እቤት በዋለ ሰዓት ወይም በሚመቸው አጋጣሚ አብረን እንሰራለን ማለት ነው ተመልካቾች። እንግዲህ መልካም በዓል ይሁንላችሁ። ቸር ይግጠመን። Bye bye።